ትክክለኛውን የህይወት መንገዴን አገኘው ብዬ ደስታዬን ሳላጣጥም ምን ነው ይህንን መከራ ዶፍ አዘነብክብኝ አምላኬ። ጠንከር በይ ህይወት፣ ስንት መከራ አሳልፈሽ የመጣሽ ሴት ነሽ። ይህን ታልፊዋለሽ። በቃ እነ ሩት እንዳሉት ሁሉንም ሚስጥር ለሰሌ መናገር አለብኝ። አዎ ከዚህ በኋላ የሚመጣውን መከራ መቀበል ይሻለኛል። Kitchen ኑ ነበር አይቀርህ?
መኝታ ቤትሽ እኮ ሄጄ ሳጣሽ ወደዚህ መጣሁ። እስኪ እውነቱን ንገረኝ፣ የልጅሽ አባት አልናፈቀሽም?
አልገባኝም። ቆይ አንተ ሰውዬ ምንድን ነው ሀሳብህ?
መልሱን የሚያውቁትን ጥያቄ አስሬ መጠየቅ ግን ትንሽ አይከብድም?
ይኸውልህ ይልቅ ይቺ ልጅ መጠቀሚያ ባታረጋት መልካም ነው።
ምናልባት እሷ ብትሆንስ መጠቀሚያ እያደረገችኝ ያለችው?
አባቷ አንተ እዚህ እንዳደርክ ከሰማ ጥሩ አይመጣም።
እንዴ አይታይሽም እንዴ? አሁን እኮ ወደ ሀብት የምንሄድበት በር ወለል ብሎ እኮ ነው የተከፈተልን።
እስኪ አንዳንዴ እንኳን ከገንዘብ ወጣ ብለህ አስብ።
እስኪ ይህን ጥያቄ በቅንነት መልሽ። ያኔ አንቺ ገንዘብ ቢኖርሽ ኖሮ ከኔ ከልጅሽ አባት ትለያይ ነበር ያኔ?
ግን በምን ቀን ነው ከአንተ ጋር የተዋወቅኩት?
ይቅርታ፣ እኔ ደግሞ በአንቺ ጦት በጣም ስለተሰቃየው የተለያየንበትን ቀን ነው የማስታውሰው።
በልሽ አሰልፈኝ፣ አሁን ልሂድበት።
ይኸውልሽ ህይወት፣ ጁዲ አሁን በእኔ ቁጥጥር ስር ነው ያለችው። ከልቧ ስለምታፈቅረኝ አርግ ያልኳትን በሙሉ ነው የምታደርገው ሳታንገራግር።
እባክህ ልለምንህ፣ እኔ ህይወት ላይ የቀለድከው ይበቃል።
ብቻ ለዛች እንደ ሰራተኛ እንኳን ክብር ለማሰጥሽ ልጅ እየተጨነቅሽላት ባልሆነ።
የባሌ ልጅ ናት። ምንም እሷ ክፉ ብትሆንብኝም እንኳን እኔ እሷን የመጠበቅ ግዴታ አለብኝ።
ማን ነው እባክሽ እንደዚህ አይነቱን ማስመሰል ያስተማረሽ?
በቃ ሁሉም እንዳንተ አስመሳይ ነው አይደል የሚመስልህ? እሺ አሁን ወደ ቤት ሄድ። እንደውም ክፍል ድረስ ልመጣልህ ነበር።
ምን ልታደርጊ?
ሳሚ፣ አንዲት ለአቅመ ሔዋን ያልደረሰችን ሴት ማማገጥ ወንጀል እንደሆነ የምታውቅ መስሎኝ ነበር።
ምን ነው ታዲያ በአንቺ ጊዜ ወንጀል ያልሆነ? ታስታውሻለሽ? ያኔ እኔና አንቺ ፍቅር ስንጀምር እኮ 18 ዓመት እንኳን አልሞላሽም ነበር።
አዎ ልክ ነህ። እኔ ምናልባት ያን ያጥፍቻለሁ፣ ግን አሁን ደግሞ ማንንም ይዘህ ስትጠፋ ዝም ብዬ ላይ አልችልም።
አይዞሽ፣ ምንም አናደርግም። ሆን ብላ ነው ክፍሏ ውስጥ ፍራሽ አንጥፋ እዛ እንድተኛ ያደረገችው። ግን ደግሞ ተሳክቶላታል። ተንጨረጨርሽ እኮ።
ሳሚ እባክህን በቃ በፈጠረ በቃ ከዚህ ሂድ።
አዝናለሁ ህይወት። እንኳን እግሬ ይህን ቤት ረገጠ እንጂ ከዚህ በኋላ ማንም ሰው አይነቀንቀኝም።
ቆይ ከሰለሞን ጋር መጣላት ነው እንዴ የምትፈልገው?
እንኳን እናቴ ሞታ እንደዚሁ ማልቀስ አልቅስ ይለኛል አለ። ፍቅረኛዬን እኮ ነው የቀማው። ስለዚህ ብጣሉላት ደስ ይለኛል። ለማንኛውም አሁን ልሂድ፣ ፍቅረኛዬ ሳትመጣ። ደህና ደሪ።
ደህና ደር።
የት ነበርክ?
መጸዳጃ ቤት ሄጄ ነው። ምን ነው?
መጸዳጃ ቤቱ kitchen ሆነ እንዴ?
እየተከታተልሽኝ ነበር ማለት ነው?
ለምን ዋሻኝ?
አይ kitchen ም ውሃ ለመጠጣት ገብቼ ነበር፣ ግን ሁሉም ነገር መናገር አለብኝ እንዴ?
ተከትዬ kitchen ብገባ ጥሩ ነበር እንዴ? ማለቴ ምን ነው ደነገጥክ?
ቆይ ምን አስበሽ ነው? መቼም እየጠረጠርሽኝ አይደለም አይደል? ከህይወት ጋር
ቢሆንማ ደስ ይለኝ ነበረ። ቢያንስ ያቺ ማትረባ አታላይ እንደሆነች የሆነ ፍንጭ አገኘ ነበረ።
ታውቂያለሽ፣ አንዳንዴ ምንም አትገቢኝም።
የማልገባ ከሆነ ታዲያ እዚህ ምን ትሰራለህ?
ኧረ እኔ ይሄ ነገርሽ ምንም የገባኝ አይደለም ነው አልኩት።
ቆይ kitchen ማን ነበረ? ሳሚ እንዳትዋሸኝ።
ይልቅ እኔ መከታተልሽን አቁሚና ያ ወንድም ተብዬው ላይ ትኩረት ብታደርጊ አይሻልም?
ማለት የሆነ ያየኸው ወይ የሰማኸው ነገር አለ?
አዎ አለ።
ምን?
ይኸውልሽ።
አይገርምህም? እኔማ አሁኑኑ ሄጄ ነው ማዋርዳቸው።
ተረጋጊ፣ እንደዚህ አይደለም። እኔ ክፍሏ ሲገባ አየሁ እንጂ ለምን እንደገባ እኮ አልነገርኩሽም።
ለምንድን ነው የገባው?
እሱን ስላላወቅኩ እኮ ነው እንረጋጋ የምልሽ። እሱን ደግሞ እንዳጣራልሽ ከፈለግሽ ትንሽ ጊዜ ብቻ ስጪ።
ድሮም ያ ዳዊት ተብዬ ወንድም ሆኖ እዚህ ቤት ሲመጣ ምንም አላማረኝም ነበር።
በቃሽ፣ አሁን እንተኛ። ሁሉንም ነገር ጠዋት እናወራለን። በቃ አሁን ተረጋጋሽ?
ተረጋግቻለሁ። ሂድና አሁን ፍራሽ ላይ ተኛ። የመለጣጠፍ ነው።
እሺ ተኝ በቃሽ። ደህና ደሪ።
የማይረባ በቃ አሁንም አይተውሽም አይደል?
እኔን ያሳሰበኝ እሱ አይደለም፣ ጁዲን የሆነ ነገር እንዳያደርጋት።
አታስቢ፣ እሷን ምንም ነገር አያደርጋትም። ምክንያቱም እዚህ ቤት ሲገባ መጀመሪያ የሚገባው በዓላማ ነው። እነሱ ሁለቱም ለአንቺ እዛ ጉድጓድ ይቆፍራሉ፣ አንቺ ለእነሱ ታስቢያለሽ አይደል?
በቃ እሺ፣ አሁን ሂድና ተኛ። በዚህ በሌሊት እንቅልፍ ነሳው እኮ።
ስለ እኔ ምንም አታስቢ ያልኩሽ እኮ፣ እኔ ምንም አልሆንም። ይኸውልሽ ሂዊ፣ አንቺ እኮ ማለት ለእኔ እህቴ ብቻ ሳትሆኚ
አንተም ለእኔ አባቴ ነህ።
ምን አለ ቃሉን እንኳን እንድጠራ ብትፈቅጂልኝ። እህት ያለው ሁለት እናት እንዳለው ነው የሚቆጠረው። በተለይ ደግሞ እንደኔና እንዳንቺ እኔ እንጃ ሂዊ፣ አንቺ እኮ ማለት በቃ እንደ እናቴ ማለት ነሽ እኮ፣ የእናቴ ምትክ ማለት ነሽ።
በዚህ ሰዓት ግን አንተን ባይጥልልኝ ኖሮ ምንድን ነው የምሆነው?
ሳሚ በእናትህ ልተኛበት፣ አትበጥብጠኝ።
ሳሚ እዚህ የለም።
አንቺ ደግሞ እዚህ ምን ትሰሪያለሽ ነው ወይስ በጓደኛሽ እንዳስደበደብሽኝ አንቺም ልትደበድቢኝ ነው?
ሩት ወደ ቤቷ ሄዳለች። ደግሞ አንቺ ካልፈለግሽ ሁለተኛ አትመጣም። እሺ?
የእኔ ፍላጎትማ አንቺና ድብቅ ውሽማሽ ከዚህ ቤት እንድትሄዱልኝ ነበር።
ድብቅ ውሽማሽ?
ምን ነው ደነገጥሽ? ስለዚህ ልክ ነው ማለት ነው። ዳዊት ወንድምሽ አይደለም አይደል? ማታ ሳሚ አንቺ ክፍል ገብቷል ሲለኝ ትንሽም ቢሆን ልጠራጠር ሞክሬ ነበር። ለካ ሀቁ ይሄ ነው።
ሳሚን በፍጹም እንዳታምኚው ጁዲ።
ጀመር አንቺ ሳሚን የታውቀሽው ነው እመኚው አትመኚው የምትይኝ?
ዳዊት ወንድሜ መሆኑን በፈለግሽው መንገድ ማረጋገጥ ትችያለሽ። ደግሞ አሁን ቁርስ ይዤልሽ መጥቻለሁ።
ተመልከቱልኝ ብቻ አጉል እናትና ሲያጫውታት።
ጁዲ፣ እስኪ እኔና አንቺ ተረጋግተን እናውራ። እኔ ሁሉንም ነገር ልሆንልሽ እችላለሁ። ከፈለግሽ ሚስጥርሽን የምታካፊያት ጥሩ እህትሽ ልሆንልሽ እችላለሁ።
ምን ነው እንጀራ እናትነቱ አላዋጣልሽ?
በእድሜ ያነሰች ካላልሽኝ እናትም ልሆንልሽ እችላለሁ።
በእናትሽ ይሄ የማይረባ ዲስኩርሽን ይዘሽ ከክፍሌ ውጭልኝ።
ነፍሷን ይማረውና ሳሮን የምትባል እህት ነበረች።
ልታስለቅሽኝ ባልሆነ።
እሺ ልጅ ዳዊት፣
አሁን አሁንማ ይኸውልህ የቤቱ ባለቤቶች ራሱ እንዳንተ የሚያዙበት አይመስለኝም ይሄን ቤት።
እዚህ ላይ ደግሞ ሄዊ ቆንጆ ጁስ ብትሰራልኝ።
ትሰማኛለህ ሳሚ? አሁን ለመጨረሻ ጊዜ ነው የማስጠነቅቅህ። ከእህቴ አጠገብ እራቅ።
ምን ልታደርገኝ? ልትገለኝ ነው?
እሱን ድጋሚ አጠገቧ ድረስና አሳይሃለሁ። እሺ?
ቆይ እኔ የምለው አንተ ግን ወንድሙ አይደለክ እንዴ? ምንድን ነው ቆይ እንደዚህ የሚያደርግህ?
ትሰማኛለህ አንተ? የሰው ዋጋ የሚባል የማይገባህ ርካሽ ሆንክ ሰው ነህ።
ጁዲ እኮ በሌሊት ህይወት ክፍል አየሁት አለች። ማለቴ በዛ ሌሊት እህትህ ክፍል ምን ስትሰራ ነበር? በነገራችን ላይ ከጁዲ ጋር እዚህ ቤት ለመኖር ነው የመጣሁት። ስለዚህ ምናልባት ሌላ ብዙ የሚያናድድ ነገር ሊኖር ስለሚችል ጉልበትን ብትቆጥብ ይሻላል።
ቀድሞውኑ አባቷ ሲፈቅድልህ አይደለ? እኔ ይኸውልህ ስጀምር ህይወት አትደውልለት ስላለች ነው እንጂ ከልጁ ጋር አንድ ክፍል ውስጥ ማደርህን ቢያውቅ ስራውን ጥሎ ነበር የሚመጣው። እሺ?
ከዚህ በኋላ ከዚህ ቤት ይወጣል ብለህ ብዙ ተስፋ ባታረግ ጥሩ ነው። ካላመንከኝ ደግሞ ሂድና ጁዲን ጠይቃት።
ትሰማኛለህ? እኔ ስለ አንተም ሆነ ስለዛች ስለ ጁዲ አያገባኝም። ግን በምንም ተአምር እህት ያለችበት ቤት ውስጥ እንድትቀመጥ አልፈቅድልህም።
ይልቅ አንድ ምክር ልምከርክ፣ ጸባይን ብታስተካክል ይሻላል። ፈጣሪ መቼና የት ቦታ እንደሚያስቀምጥ አይታወቅም።
ከርስህን ለመሙላት እንደመጣህማ እኮ ግልጽ ነው።
እና ያንተ ሞልቶ የኔ መጉደል አለበት?
ስቀልድ ነው። ለማንኛውም እኔ የልጄ እናት ብዬ ነው የመጣሁት እዚህ ቤትሽ። አሁን አንተ የመታኝን ጨምሮ ነው ለእሷ ስል ብዙ መስዋዕትነት እየከፈልኩ ያለሁት።
አይዞ፣ በቅርቡ ይኸውልህ እያንዳንዱን ነገር ጁዲ ስላንተ ማወቁ አይቀርም። ስለዚህ የደስታ ጊዜ በጣም አጭር ነው። ይሄን ልነግርህ እወዳለሁ። እሺ?
የማ ደስታ እድሜው አጭር እንደሚሆን አብረን እሱ የምናየው ይሆናል።
ስለ ልጅ አባት መስማት አትፈልጊም?
በቅርቡ ማወቄ ስለማይቀር ጉንጭሽን አታልፊ።
ስንተዋወቅ በአንቺ እድሜ ብሆን ነው። ገና የ high school ተማሪ ነኝ፣ 17 ዓመቴ። ያኔ እሱ ደግሞ የ25 ዓመት አካባቢ ሰው ነበረ። አሁን ግን ትልቅ ሰው ይሆናል።
አሁንም ትገናኛላችሁ ማለት ነው?
አይ፣ ያው አሁን ትልቅ ሰው ይሆናል፣ እድሜው ይጨምራል ብዬ ነው። ጁዲ፣ ይሄ የምነግርሽ ታሪክ ለአንቺ ይጠቅምሽ ይሆናል።
ለእኔ የሚጎዳኝንና የሚጠቅመኝን አንቺ አይደለሽ የምትመርጭልኝ። አሁን ይሄ የማይረባ ምግብሽን ይዘሽ ከክፍሌ ውጪ።
ጁዲ፣ ምናልባት ትማሪበት ይሆናል።
እኔ ከአንቺ ምን እንደተማርኩ ታውቂያለሽ? ለገንዘብ ስል ከአባቴ የማይተናነስ ሰው ማግባትን ነው።
ስህተት ሰርቻለሁ ጁዲ።
እኮ በመጨረሻ አባትሽ የሚሆን ሰው ማግባትሽ እንዲታወቅሽ እንጂ።
ስህተት ያልኩት ከልጅ አባት ጋር አጉል ፍቅር ውስጥ መግባቴን ነው። በጊዜው ስላፈቀርኩት ለሁሉም ነገር ቸኩዬ ነበር።
ቆይ አሁን ይህንን ሁሉ ለምንድን ነው የምትነግሪኝ?
ማታ ምንም ነገር እንዳልተፈጠረ ያው ግልጽ ነው።
አንቺ ምን ያገባሻል?
የሚገርምሽ እኔም እንዳንቺ ቤተሰቦቼ ሲመክሩኝ አልሰማም ብዬ ነበረ። ከቤተሰቦቼ የልጄን አባት አስበልጬ እሱ ጋር የሄድኩት። አገባሻለሁ፣ እስከ መጨረሻው ድረስ አብረን ነን፣ መቼም አንለያይም ብሎ ነበር ጉዴ ሰራኝ። ልጁን በሆዴ እንደያዝኩኝ ሲያውቅ ዓይንሽን ላፈር አለኝ። ማረፊያ እንኳን እኮ እንደሌለኝ እያወቀ ነው ጎዳና ላይ ጥሎኝ ሄደው።
ግን እኔ እንዳንቺ በየሄድኩበት የምጋደም ሴት አይደለሁም። እሺ።
ዋናው አለመቀደም ነው ጁዲ። አንዴ ቦታው ላይ ከተገኘሽ በኋላ የአንቺ confidence ዋጋ የለውም።
እና ከዛ በኋላ አልተገናኛችሁም?
የሚገርመው ከተለያየን ወደ 8 ወር አካባቢ አልፎ፣ ማለትም መውለጃዬ ሲቃረብ፣ አንዲት ሴት መንገድ ላይ አግኝታኝ በጣም አሳዘንኳትና ወደ ቤቷ በቤት ሰራተኝነት ወሰደች። ያኔ ህይወት ድጋሚ ያገናኘች። ለካ እሱ ባለ ትዳር ነበር። እናም ልታስጠጋኝ ያስገባችኝ ሴት ባል እሱ ነበር።
አይገርምም? የሆነ የፊልም ታሪክ እየተረክችልኝ ነው የሚመስለው።
በህይወቴ አጋጣሚ እንደዚህ ሲያቃጥር አይቼ አላውቅም። ግን ያው ሁሉም ነገር ለበጎ ነው ይባል የለ፣ አጋጣሚውም ጥሩ ነበር። ግን ምን ያደርጋል፣ ከረፈደና ሁሉም ነገር ከተበለሻሸ ሆነ እንጂ። ያቺ ልታስጠጋኝ ያስገባችኝ ሴት እህቴ ነበረች። እኔ በልጅነቴ ከቤተሰቦቼ ጠፍቼ በማደጎ ስላደግኩኝ አላወቅኳትም ነበር።
ስጥ እንግዲህ ይላል ይሄ ነው።
ጁዲ።
ለማንኛውም ተረትሽን መልሻለሁ። አሁን አፌን በዳቦ አብሰሽ ትወጪ።
እሺ እወጣለሁ። ግን ጁዲ፣ ነገ አልፎ የሚጸጽትሽን ነገር እንዳታደርጊ አደራ።
ለእኔ አስባልኝ አትመስልም? ወረኛ።
ሂዊ፣ ለሰለሞን ደውልሽለት?
ዛሬ ማታ ለመምጣት እሞክራለሁ ብሏል።
ስለዚህ እዚህ እየተፈጠረ ስላለው ነገር አያውቅም ማለት ነው።
ምን ብዬ ልንገረው? ልጅ ከወንድ ጋር ነው ያደረችው ብሎ ለመናገር አቅሙን አጣው። በዛ ላይ ደግሞ ይሄ ሁሉ ሲፈጠር አንቺ ምን ትሰሪ ነበር ብሎ እንዲያወቅሰኝም ፈራው።
ቢወቅስሽም እኮ አይፈረድበትም።
አንተም እኔ ላይ እየፈረድክብኝ ነው።
ሂዊ፣ አንቺም እኮ የቤቱ ባለቤት ነሽ። አንቺም ቤትሽን ማስከበር አለብሽ። ይገባኛል። በእርግጥ ነገሩ ትንሽ ከባድ ነው።
እንደኔ ተሸክመ ብታየው ኖሮ ግን እንደዚህ ከባድ ነው ብለህ ብቻ አቅልለህ አታልፈውም ነበር።
እኔ እኮ ግርም የሚለኝ ወይ አሁን ትዳርሽ ላይ አለማገጥሽ አይደል እንዴ? ባለፈ ታሪክ ምንድን ነው ቆይ እንደዚህ የምትጨናነቂው?
አሁን ይህ ሳሚ የሚባል ሰውዬ ከዚህ ቤት የሚወጣበትን መንገድ ብቻ ፈልግልኝ።
ድዱን ነው የማወልቅለት። ሌላ ምንም አይነት አማራጭ የለም።
ቆይ ዴቭ፣ አንተ ከጉልበት ውጭ ምንም ነገር አይታይህም እንዴ?
አሁንማ እኮ ጭራሽ ሳየው በቃ ዘለህ እነቀው እነቀው እኮ ነው የሚለኝ።
እና ነቀው።
በዚህ ድርቅናው ይቀጥልና ቆይ አሳየዋለሁ። አይቀርለትም።
እሺ ቆይ እኔን ማንም የሚረዳኝ ሰው የለም ማለት ነው?
ወይ ካልሆነ ሰለሞን ሲመጣ እኔ ራሴ እነግረዋለሁ።
አይ አይሆንም።
ለምንድን ነው የማይሆነው? ነው ወይስ አሁንም ሳሚን ታፈቅሪው?
ይቅርታ ዴቭ፣ አስቤው አይደለም።
ችግር የለውም እህቴ። ሲጀምር እኔ አንቺ ጉዳት እንጂ አንቺ ዱላ አያመኝም።
ይቅርታሽ። ግን አንተ ምን አይነት ወንድም ነህ? ደግሞ ከሞላ ጎደል ታሪኬን ለጁዲ ነግሬያታለሁ።
የምን ታሪክ?
ቆይ እኔ የምለው የምን ታሪክ ነው የነገረችሽ?
የራሷን ታሪክ ነው።
እና ምን አለች?
በእርግጥ ታሪኳ እውነት አይመስልም። የሆነ ፊልም ወይም ድራማ ነው የሚመስለው። በዛ ላይ ደግሞ ገጠመኝ ይበዛል።
ስለ ልጁ አባት ነገረችሽ?
ብዙም ባይሆንም አዎ፣ የልጅ አባት አስረግዞኝ ጠፋ። ከዛ በኋላ በጣም ተቸግሬ ጎዳና ወጥቼ ነበር። አንድ ሴትዮ ልትረዳኝ በሰራተኝነት ቤቷ አስገባችኝ። ከዛ በኋላ የምትረዳኝ ሴትዮ ባል የልጅ አባት ሆኖ አገኘሁት አለች።
እሺ ሌላስ ምን አለች?
መጨረሻ ላይ የምትረዳኝ ሴትዮ እህቴ ሆና አገኘኋት አለችኝ። ብቻ እኔ የሆነ ፊልም ምናምን ነገር ስለመሰለኝ ብዙም አልሰማኋትም። ቆይ አንተ ስታስበው የእውነት እንደዚህ አይነት ግጥምጥሞሽ ይኖራል እንዴ?
ምናልባት።
ምን?
አረ በፍጹም እሷ ዝም ብላ እየቃዠች ነው እባክሽ። ቅዠታም በያት።
ምናልባት እኮ ከኔ ህይወት ብትማር ብዬ ነው ታሪኬን የነገርኳት።
ከዛስ ታሪክሽን ከሰማች በኋላ አላገጠችብሽ አይደል?
በትንሹ።
አትዋሽኝ እህቴ፣ በደንብ አሽፋብሻለች።
እኔ እንደዚህ የሚያደርጋት ልጅነቷ ይመስለኛል። እሷ እኮ ነገሮችን የምታገናዝብበት እድሜ ላይ አይደለም ያለችው።
እኔ የምለው ቆይ አንቺ መቼ ነው ለዚች መጨነቅ የምታቆሚው?
ወንድሜ እንዴ ራስህ አይደለ እንዴ ጥላቻን በጥላቻ ለማሸነፍ የሚሞክሩ ሰዎች ደካማ ናቸው ያልከኝ?
የእሷ ከጥላቻ ያለፈ ከሆነስ? ይኸውልሽ ቢሳካላት እኮ የእሷ ዓላማ አንቺን ከዚህ ቤት ማጥፋት ነው።
ሰው ሀሳቡ እንጂ ሰውነቱ አይጠላም ትል ነበር አያቴ።
እሱ በደግ ጊዜ የተባለ አባባል ነው። ይኸውልሽ እህቴ፣ አሁን ግን ሁሉም ነገር ተቀይሯል። እንደ ድሮ አይደለም።
አመለካከታችን እንጂ መቼ ሰው መሆናችን አልተቀየረም አይደል እንዴ?
አሁን ይኸውልሽ እህቴ፣ መፈላሰፉን አቁሚና እዛሽ ልጅ ላይ ያለሽን እምነት አንሺ።
ግን እኮ እየሞከርኩኝ ነው ዴቭ፣ ለማንም ጥሩ ሰው ለመሆን እየሞከርኩኝ ነው።
ቆይ ግን አሁን ሰለሞን መጥቶ ሳሚ ሲያዩ ምን ሊል ነው? ለነገሩ ያመጣችሁን የገዛ ልጁን ይውቀስ እንጂ እኛ ምን ሊለን ይችላል ብለሽ ነው?
ከዚህ እንዲሄድ እኮ እግሩ ላይ ወድቄ መለመን ብቻ ነው የቀረኝ።
ቆይ ለምን መጣ? ለምንስ ሄደ? አዳምጪ። ከዚህ ቤት ሊሄድ የሚችልበት ምክንያት አንድና አንድ ብቻ ነው። እሱም ሚስጥሩን ማጋለጥ ነው። ለማን? ለባልሽ እና ለልጁ። አለቀ። እሱን ደግሞ አንቺ ማድረግ ካቃተሽ እኔ ራሴ አደርገዋለሁ።
እኔ አሁንስ በጭንቀት አናቴ ሊፈነዳ ነው። ኡፍ! ዛሬ ማታ የጁዲ አባት ይመጣል።
እንዴ ምን ነው ባለቤቴ ለማለት አፍረሽበት ነው እንዴ?
እሺ ባለቤቴ እየመጣ ነው።
እና ይምጣ። የእንጀራ ልጅሽ እንግዳ ሁኝ እንጂ የአንቺ እንግዳ ሁኝ እኮ አይደለም የመጣሁት።
የእንጀራ ልጄ ብትሆንም ለእኔ ግን አደራዬ ናት።
እዚህ ምን ትሰሪያለሽ?
ሳሚን ወደ መጣበት እንዲሄድ እየጠየቅኩት ነው።
አንቺ ማን ስለሆንሽ ነው የእኔን ፍቅረኛ ከቤት የምታባሪው?
አባትሽ ከሐዋሳ እየመጣ ነው።
ታዲያ ምን ችግር አለው? ይምጣ። ድጋሚ ፍቅረኛዬን አስተዋውቃለሁ አይደል baby?
ወይ የኔ ቆንጆ፣
የወደፊት አማች የምትተዋወቅበት ምሽት ሊሆን ስለሚችል ምግቡን በዛ ታደርገው።
እንዴ ፍቅር ግን እኮ ያው እኔ እንደምታውቂው አንድ ምግብ ብቻ ነው መስራት የምችለው።
እና ታዲያ ምን ይሻላል? የሆነ ሰራተኛ ነገር ያስፈልገናል።
በቃሽ ጁዲ። ቆይ አንቺ ሁልጊዜ ልጅ ትሆኛለሽ እንዴ?
ነያ ምቺ።
ጁዲ ረጋ በይ፣ ተረጋጊ።
ሲጀመር አንተ እያለ የምን መረጋጋት አለ?
ከፍቅረኛ አናት ላይ ውረጂ።
ይሄማ መቼም ያንቺ ፍቅረኛ ሊሆን አይችልም።
ለምን? አባዬ ያንቺ ባል ሆኖ የለም እንዴ?
ምን አለ ግን ለአባትሽ እንኳን ትንሽዬ ክብር ቢኖርሽ።
እሱ ያለከበረኝን እኔ እንዴት ነው ማከብረው? አንዲት ተራ ሰራተኛ ከየትም አምጥቶ ካቀለለኝ በኋላ ለምን ብዬ አከብረዋለሁ?
ጁዲ!